አዲስ ንስር ስፖርት። አዲስ ንስር ስፖርት።
ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን ውድ የአዲስ ንስር ሚዲያ ተመልካቾቻችን፣ እንደምን አረፋፍዳችኋል? እንደ ወትሮ ሁሉ ለዛሬ ዕለተ ረቡዕ ሚያዝያ 9 2016 ዓ.ም ወደ እናንተ ቢደርሱ ብለን ያዘጋጀናቸውን የሀገር ቤትና የባህር ማዶ ስፖርታዊ ዜናዎቻችንን ከአሁን ሰዓት ጀምሮ ወደ እናንተ እናደርሳለን። ትከታተሉን ዘንድ የአክብሮት ግብዣችን ነው። ወደ ቀዳሚው የሀገር ቤት ስፖርታዊ ዜናችን ስናልፍ የኢትዮጵያ ወንዶች ከፍተኛ ሊግ የጨዋታ ውጤቶች እናስቀድማለን። በቀጣይ ዓመት የውድድር ዘመን ወደ ኢትዮጵያ ፕሪሚየር ሊግ የሚያድጉ ሁለት ክለቦችን የሚለየው ይህ የውድድር መድረክ በሁለት ምድብ ተከፍሎ 28 ክለቦችን በሐዋሳ ዩኒቨርሲቲ ስቴዲየም እና በመዲናችን አዲስ አበባ አበበ ቢቂላ ስቴዲየም በከፍተኛ ፉክክር ታጅቦ በመከናወን ላይ ይገኛል። የእኛ ሳምንት መርሃ ግብር ማሳረጊያ ጨዋታዎች በሁለቱም ምድብ በትላንትናው ዕለት ተከናውነው ሲጠናቀቁ ተከታይ ውጤቶች ተመዝግቦባቸዋል። በምድብ ሁለተኛ ደረጃ ላይ የሚገኘው ኦሮሚያ ፖሊስ ከኮልፌ ቀራኒዮም በገጠመበት ጨዋታ 1-0 በሆነ ውጤት ተረቷል። በጨዋታው ላይ ሽንፈት የገጠመው ኦሮሚያ ፖሊስ ከምድቡ መሪ ኢትዮ ኤሌክትሪክ ጋር ያለውን የነጥብ ልዩነት ማጥበብ የሚችልበትን እድል ሳይጠቀምበት ቀርቷል። በተመሳሳይ በዚሁ ምድብ የተደረገው የይርጋ ጨፌ ቡናና የወልዲያ ከተማ ጨዋታ በወልዲያ ከተማ 1-0 በሆነ ውጤት አሸናፊነት ፍጻሜውን አግኝቷል። በሌላ የዚህ ምድብ ጨዋታ በነገሌ አርሲና በየካ ክፍለ ከተማ መካከል ተከናውኖ ያለመሸናነፍ 2 አቻ በሆነ ውጤት ተጠናቋል። ቀጣይ የመርሃ ግብሩ የ21ኛ ሳምንት መርሃ ግብር ጨዋታዎች የፊታችን ቅዳሜና እሁድ እንደሚከናወኑ ውድድሩን በበላይነት የሚዘውረው የኢትዮጵያ እግር ኳስ ፌዴሬሽን ይፋ አድርጓል። የሊጉን የደረጃ ሰንጠረዥ ስንመለከት ምድብ አንድ ኢትዮ ኤሌክትሪክ 46 ነጥቦችን ሰብስቦ በአንደኝነት ሲመራ፣ ኦሮሚያ ፖሊስ ደግሞ በ35 ነጥቦች ይከተላል። ምድብ ሁለትን ስንመለከት ወይም ምድብ ለን ስንመለከት አርባ ምንጭ 51 ነጥቦችን ሰብስቦ ሲመራ፣ ነገሌ አርሲ በ41 ነጥብ የሚከተል ይሆናል። በአጠቃላይ የሊጉን የከፍተኛ ጎል አስቆጣሪነት ትራክ ዳንኤል ዳርጌ ከኦሮሚያ ፖሊስ በ15 ግቦች ሲመራ፣ ፋሲል አስማማው ከሸገር ከተማ፣ አህመድ ሁሴን ከአርባ ምንጭ ከነማ በ14 እና በ12 ግቦች ይከተሉታል። ፕሪሚየር ሊጉን ወደ ተመለከተው ዜናችን ስናልፍ ባህር ዳር ከነማና ወልቂጤ ከነማ በይደር ያቆዩትን ተስተካካይ የሊጉ ጨዋታቸውን መቼ እንደሚያከናውኑ ታውቋል። ሁለቱ ክለቦች በቅርቡ በአሳዛኝ ሁኔታ ከዚህ ዓለም በሞት በተለየው ወጣቱ እግር ኳሰኛ አለልኝ አዘነ እልፈት ምክንያት ጨዋታቸው ወደ ሌላ ጊዜ እንዲዘዋወርላቸው ባቀረቡት ጥያቄ መሰረት አወዳዳሪው አካል ጥያቄያቸውን ተቀብሎ ላልተወሰነ ጊዜ ማራዘሙ የሚታወስ ነው። ይሁንና የሊጉ መርሃ ግብር በዚህ ሳምንት ያለመኖሩን ተከትሎ ሁለቱ ክለቦች ይህንን ተስተካካይ ጨዋታቸውን በመጪው ዕለተ ሰኞ ሚያዝያ 14 2016 ዓ.ም በዚያው በድሬዳዋ ኢንተርናሽናል ስቴዲየም የሚያከናውኑ ይሆናል። ሁለቱ ክለቦች አሁን ላይ የሚገኙበትን የደረጃ ሰንጠረዥ ስንመለከት ባህር ዳር ከተማ በ33 ነጥቦች አምስተኛ ደረጃ ላይ የሚገኝ ሲሆን ወልቂጤ ከተማ ደግሞ በ16 ነጥቦች 14ተኛ ደረጃ ላይ ተቀምጧል።
አዲስ ንስር ስፖርት።
ክቡራትና ክቡራን ተመልካቾቻችን፣ ከአዲስ ንስር ሚዲያ የሰዓቱ ስፖርታዊ ዜናዎቻችን እንደቀጠሉ ናቸው። ቀደም ሲል የሀገር ቤት ስፖርታዊ ዜናዎችን ወደ እናንተ አድርሰናል። አሁን ደግሞ ከባህር ማዶ ያገኘናቸውን ስፖርታዊ ዜናዎች ወደ እናንተ እናደርሳለን። የአውሮፓ ቻምፒየንስ ሊግ የውድድር መድረክ የሩብ ፍጻሜ ጨዋታዎችን ውጤቶችን ወደ እናንተ እናስቀድማለን። ግዙፉ የእግር ኳስ የውድድር መድረክ የሆነው የአውሮፓ ቻምፒየንስ ሊግ የ2023/24 የውድድር መድረክ የሩብ ፍጻሜ መልስ ጨዋታዎች ትላንትና ምሽት ሲከናወኑ ሁለቱ የስፔን ክለቦች ከውድድር መድረኩ ተሰናብቷል። ትላንት ምሽት ከተከናወኑ ጨዋታዎች መካከል ቀዳሚ የምናደርገው በስፔኑ ክለብ ባርሴሎና እና በፈረንሳዩ ክለብ ፒኤስጂ መካከል የተከናወነውና ፒኤስጂን ወደ ግማሽ ፍጻሜ የቀላቀለው ጨዋታን እናስቀድማለን። በዚህ ጨዋታ ላይ በመጀመሪያው ዙር ጨዋታ 3-2 በሆነ ውጤት ያሸነፈው ባርሰሎና በሜዳው ትላንትና ምሽት ጨዋታውን ሲያደርግ በቀላሉ ወደ ቀጣዩ ዙር ያልፋል ተብሎ ቢጠበቅም ትላንትና ግን ውጤት ተቀልብሶበት ለክለቡ ደጋፊዎች እጅግ አሳዛኝ ምሽት ሆኖ አልፏል። 1-0 በሆነ ውጤት አስቀድሞ 12ኛው ደቂቃ ላይ ራፊና ባስቆጠረው ኳስ ባርሰሎናዎች መሪ መሆን ችለው የነበረ ቢሆንም ከዛ በኋላ ጠንከር ብሎ የቀጠለው የሁለቱ ቡድኖች ጨዋታ 29ኛው ደቂቃ ላይ በባርሰሎና በኩል ሮናልድ አራውሆ በቀይ ካርድ መውጣቱን ተከትሎ በባርሰሎና በኩል የነበረው ጥንካሬ ከደቂቃዎች በኋላ ተፍረክርኮ ተመልክተነዋል። ይህንንም ተከትሎ የቀድሞ ተጫዋቻቸውን ፈረንሳዊ international ኦስማን ዴምቤሌ 40ኛው ደቂቃ ላይ የአቻነትን ግብ ከመረብ አሳርፎ ፒኤስጂን በጨዋታው ላይ ወደ አቻነት መልሶታል። ቪቲኛ 54ኛው ደቂቃ ላይ፣ ኪሊያን ምባፔ ደግሞ 61 እና 89ኛው ደቂቃ ላይ በፍጹም ቅጣት ምት ኳስና መረብን አገናኝቶ ፒኤስጂ ከሜዳው ውጪ ያደረገውን የሩብ ፍጻሜ መልስ ጨዋታ በድምር ውጤት ውጤቱን ቀልብሶ ወደ ግማሽ ፍጻሜ ያለፈበትን እድል መጎናጸፍ ችሏል። በትላንቱ ጨዋታ ላይ የጨዋታው ክስተት የነበሩትን ጉዳዮች ስንመለከት ደግሞ የባርሴሎና እግር ኳስ ክለብ አሰልጣኝ ዣቪ ኤርናንዴዝ በቀይ ካርድ ከሜዳ ወጥቷል። የጨዋታውን የመሀል ዳኝነት ሮናልድ አራሆ በቀይ ካርድ መውጣቱን ተከትሎ አሰልጣኝ ዣቪ ኤርናንዴዝ ይህንን ውሳኔ በመቃወም በመሀል ዳኛው የቀይ ካርድ ተመልክቶ ከጨዋታው ውጪ ሆኗል። ይህንንም ተከትሎ በቀጣይ የፒኤስጂ የቦሩሲያ ዶርትሙንድ ተጋጣሚ የሚሆን ይሆናል በግማሽ ፍጻሜው ጨዋታ።
አዲስ ንስር ስፖርት።
ሁለተኛው በምሽቱ ጨዋታ ላይ ተከናውኖ የነበረው የጀርመኑን ክለብ ቦሩሲያ ዶርትሙንድን ከሌላኛው የስፔኑ ክለብ አትሌቲኮ ማድሪድ ጋር ያገናኘው ፍልሚያ ነበር። የፍልሚያው መተግበሪያ ሜዳ ደግሞ ሲግናል ኢዱና ፓርክ ስቴዲየም ነበረ። የቢጫ ለባሾቹ ደጋፊዎች እጅግ በጣም ከፍተኛ የድጋፍ ስነስርዓት ባሳዩበት የትላንት ምሽቱ ጨዋታ ላይ የማታ ማታ ውጤቱ ሰምሮላቸው ቦሩሲያ ዶርትሙንዶች ይህንን ጨዋታ 4-2 በሆነ ውጤት በማሸነፍ በድምር ውጤት 5-4 በሆነ ውጤት ረተው ወደ ግማሽ ፍጻሜ ማለፋቸውን ያረጋገጡበትን ውጤት ትላንት ምሽት ማሳካት ችሏል። ብራንት 34ኛው ደቂቃ ላይ ቦሩሲያ ዶርትሙንድን መሪ ያደረገ ግብ ከመረብ አሳርፏል። ማትሴን 39ኛው ደቂቃ ላይ ሁለተኛ ግብ ሲያስቆጥር ፎልክሩግ እንዲሁ 71ኛው ደቂቃ ላይ ለቦሩሲያ ዶርትሙንድ ሶስተኛ ግብ ከመረብ አሳርፏል። ማርሴል ሳቢትዘር ደግሞ በጨዋታው ላይ አንድ ለጎል የሚሆን ኳስ አመቻችቶ በማቀበል እንዲሁም 74ኛው ደቂቃ ላይ ቀደም ሲል እንደገለጽነው ደግሞ ኳስና መረብን አገናኝቶ የጨዋታው ልዩነት ፈጣሪ መሆን ችሏል። ይህንንም ተከትሎ በቀጣዩ ሳምንታት በግማሽ ፍጻሜው ፍልሚያ ላይ ቦሩሲያ ዶርትሙንድ ከፈረንሳዩ ክለብ ፒኤስጂ ጋር የሚገናኝ ይሆናል። ቦሩሲያ ዶርትሙንድ ከ11 ዓመታት በኋላ ነው ወደ ግማሽ ፍጻሜው ማለፍ የቻለው። በ1997፣ እንደ አውሮፓውያን አቆጣጠር በ1997 የመድረኩን የዋንጫ ክብር ማሳካቱም የሚታወስ ነው።
አዲስ ንስር ስፖርት።
ክቡራትና ክቡራን ተመልካቾቻችን፣ ስፖርታዊ ዜናዎቻችን እንደቀጠሉ ናቸው። ከዚሁ ከአውሮፓ ቻምፒየንስ ሊግ የውድድር መድረክ የጨዋታ ጥቆማችን ሳንወጣ ዛሬ ምሽት የሚደረጉ የሩብ ፍጻሜ ተጠባቂ ተጠባቂ ጨዋታዎች ይከናወናሉ። በተለይ በጀርመኑ ክለብ ባየር ሙኒክ እና በእንግሊዙ ክለብ አርሰናል መካከል የሚደረግ የሩብ ፍጻሜ የመልስ ጨዋታ ተጠባቂ ሆኗል። ሁለቱ ክለቦች አስቀድሞ በመጀመሪያው ዙር ጨዋታ በፍላይ ኤምሬትስ ስቴዲየም ተገናኝተው 2 አቻ በሆነ ውጤት ጨዋታቸውን ማጠናቀቃቸው የሚታወስ ነው። በዛ ጨዋታ ላይ ቡካዮ ሳካ ባስቆጠረው ኳስ አርሰናል በሜዳው መሪ መሆን ችሎ የነበረ ቢሆንም ከዛ በኋላ ግን አንድ ኳስ በፍጹም ቅጣት ምት እንዲሁም ደግሞ በጨዋታ ሰርጂ ናብሪ እና ሃሪ ኬን ግብ አስቆጥረው 2-1 በሆነ ውጤት የጀርመኑ ክለብ ሲመራ እንደነበረም ይታወሳል። በመጨረሻው ደቂቃዎች ግን ትሮሳርድ ኳስና መረብን አገናኝቶ መድፈኞቹ በሜዳቸው ያደረጉትን የመጀመሪያ ዙር ጨዋታ በአቻ ውጤት እንዲያጠናቅቁ አስችሏቸውም ነበረም። የዛሬ ምሽቱ ጨዋታ ተጠባቂ ከሚያደርጓቸው ጉዳዮች መካከል ሁለቱ ክለቦች አስቀድሞ ባየር ሙኒክ በአርሰናል ላይ በቻምፒየንስ ሊግ የውድድር መድረክ ላይ ያለውን የበላይነት በዘንድሮ ዓመት የውድድር ዘመን አይደግምም የሚሉ ድምጾች መበርከታቸውን ተከትሎ ነው። አርሰናል በእንግሊዝ ፕሪሚየር ሊግ እጅግ በጣም ስኬታማ ጊዜን እያሳለፈ ለሻምፒዮናነት በሚደረገው ፉክክር ከፍተኛ ተጋድሎ በማድረግ ላይ ይገኛል። ባሳለፍነው ሳምንት መጨረሻ ብቻ አሳዛኝ ሽንፈት በሜዳው ፍላይ ኤምሬትስ ስቴዲየም ገጥሞታል። በአስቶን ቪላን በገጠመበት ጨዋታ 2-0 በሆነ ውጤት መሸነፉ ይታወሳል። በተቃራኒው ደግሞ በቡንደስሊጋው በባየር ሊቨርኩሰን የዋንጫውን ክብር የተነጠቀው ባየር ሙኒክ ኮሎኝን ገጥሞ 2-0 በሆነ ውጤት ማሸነፍ ችሏል። ከድል መልስ ነው ባየር ሙኒክ ጨዋታውን የሚያከናውነው። በተቃራኒው ደግሞ የእንግሊዙ ክለብ አርሰናል ከአስተን ቪላ ሽንፈት በኋላ ወደ አሸናፊነት ለመምጣት ዛሬ ከሜዳው ውጪ በአሊያንዝ አሬና የሚያደርገው የአውሮፓ ቻምፒየንስ ሊግ የሩብ ፍጻሜ መልስ ጨዋታ እንዲጠበቅ አድርጎታል። የሁለቱን ክለቦች የቡድን ዜና ስንመለከት በአርሰናል በኩል ሳምንቱ መጨረሻ ላይ ሽንፈትን ባስተናገዱበት የአስቶን ቪላ ጨዋታ ላይ አምበሉ ማርቲን ኦዴጋርድ በመጠነኛ ጉዳት ከሜዳ መውጣቱ የሚታወስ ነው። በተመሳሳይ በዛ ጨዋታ ላይ ቡካዮ ሳካም መጠነኛ ጉዳት ገጥሞት ጉዳት ላይ እንደሚገኝ ተነግሯል። በምሽቱ ጨዋታ ላይ ሁለቱ ተጫዋቾች ወደ ሜዳ ይመለሳሉ ወይ ተብሎ ለቀረበለት ጥያቄ አሰልጣኝ ሚኬል አርቴታ ሲመልስ ሁለቱም የሚጫወቱበት እድል ሊኖራቸው ይችላል፣ እስከ መጨረሻው ደቂቃ ድረስ መታገዝ የግድ ይላል ሲል አስተያየቱን ሰጥቷል። በዛሬው ጨዋታ ላይ ቡካዮ ሳካና ማርቲን ኦዴጋርድ ለአርሰናል ልዩነት ፈጣሪ ተጫዋቾች ሊሆኑ ይችላሉ ተብሎ ቅድመ ግምት የተሰጣቸው ተጫዋቾች ናቸው። በባየር ሙኒክ በኩል እጅግ በጣም ጥሩ ጥሩ ተጫዋቾች በቅጣትና በጉዳት ምክንያት በዛሬ ምሽቱ ጨዋታ ላይ የማይገኙ መሆኑ ታውቋል። ይህንንም ተከትሎ አልፎንሶ ዴቪስ ካናዳዊ international የተከላካይ መስመር ተጫዋች በቅጣት ምክንያት በዛሬው ጨዋታ ላይ ለባየር ሙኒክ ግልጋሎት የማይሰጥ ተጫዋች ሆኗል። እንዲሁም ሰርጂ ናብሪ እና ኪንግስሊ ኮማን በተመሳሳይ በጉዳት ምክንያት በዛሬው ጨዋታ ላይ በሙኒክ በኩል የማይገኙ ተጫዋቾች እንደሆኑ ተነግሮላቸዋል። ወደ ሌላኛው ጨዋታ እናልፋለን። ዓለም በጉጉት የሚጠብቀውና በእንግሊዙ ክለብ ማንቸስተር ሲቲ እንዲሁም በአምናው የሊጉ ሻምፒዮና ክለብ ማንቸስተር ሲቲ እና በመድረኩ ኃያሉ ክለብ ሪያል ማድሪድ መካከል የሚደረገው የመልስ ጨዋታ ይጠበቃል። ሁለቱ ክለቦች ከሳምንታት በፊት በተደረገው የመጀመሪያው ዙር የሩብ ፍጻሜ ጨዋታ ላይ 3 አቻ በሆነ ውጤት ጨዋታቸውን ማጠናቀቃቸውም የሚታወስ ነው። በሁለቱ ክለቦች ውስጥ ያሉት ታላላቅ ከዋክብቶች የዛሬ ምሽቱን ጨዋታ ድምቀትና ትልቅ ተዝናኖት ለእግር ኳስ ቤተሰቡ ያስመለክታሉ ተብሎም የሚጠበቅ ነው የሚሆነው። በዛሬ ምሽቱ ጨዋታ ላይ በማንቸስተር ሲቲ በኩል ጉዳት ላይ የነበሩት ካይል ዎከር እና ናታን አኬ ይመለሳሉ ተብሎ መነገሩ ለማንቸስተር ሲቲ ደጋፊዎች እጅግ በጣም ጮቤ ያስረገጠ ጉዳይ ሆኗል። በምሽቱ ጨዋታ ላይ እጅግ በጣም ጥሩ እንቅስቃሴና ጥሩ ፉክክርም እንደሚታይበት ብዙ የእግር ኳሱ ቤተሰቦች ተስፋ ጥለውበታል። ማንቸስተር ሲቲ አሊያስ የሚንጊዜም ባለክብር ሪያል ማድሪድ በምሽቱ ጨዋታ አሸንፈው ወደ ግማሽ ፍጻሜው ይቀላቀላሉ። ከፍጻሜ በፊት የመጣ ታላቅ የፍጻሜ ጨዋታ የሚል ስያሜ በበርካቶች ዘንድ የተሰጠው ይህ ጨዋታ ምሽት 3 ሰዓት ከ45 ላይ በእንግሊዙ ኢቲሃድ ስቴዲየም የሚከናወን ነው የሚሆነው። ክቡራትና ክቡራን ተመልካቾቻችን፣ ከአዲስ ንስር ሚዲያ ለዕለተ ረቡዕ ከሀገር ቤትና ከባህር ማዶ የተሰናዱ ስፖርታዊ ዜናዎች እስካሁኖቹ ነበሩ። አብራችሁን ስለነበራችሁ እጅጉን እያመሰገንን ዝግጅታችንን በዚህ መልኩ እናጠናቅቃለን። መልካም ጊዜ ነው።